ሰላም ሰላም፣ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። በሀገር ውስጥ እንዲሁም ደግሞ ከሀገር ውጭም የምትኖሩ የኔ ውድ ቤተሰቦች እንዴት ናችሁ? ትንሽ ጠፍቻለሁ ሰሞኑን እና ዛሬ ደግሞ አንድ ቪዲዮ ይዤ ወደ እናንተ ብቅ ብያለሁ ማለት ነው። በቅድሚያ ግን የድምፅ ጥራት በጣም ይቅርታ፣ AC ነው ባለኝ ሰዓት እጠቀም ብዬ ነው እንጂ የስራ ሰዓት ነው ታውቃላችሁ። ያው እዚህ ሰው ሀገር ላይ የምትኖሩ እና AC እንትን ተብሎ ስለሆነ እኔ ጋር ሳይሆን እዚህ ግቢ ላይ እንትን ያለ ስለሆነ ይጮሃል በጣም እና ለድምፅ ጥራት በጣም ይቅርታ ብዬ እላችኋለሁ። እና ዛሬ የአንድ መንገደኛ ታሪክ ይዤላችሁ መጥቻለሁ። እና አንድ በበረሃ ላይ ሩቅ መንገድ የሚጓዝ ግለሰብ ነው እና ስንቁን ሰንቆ ውሃውን ይዞ ጉዞውን ይቀጥላል። በጣም ረጅም መንገድ ነው የሚጓዘው እና ደግሞ መንገዱ ደግሞ በጣም በረሃ ነው፣ ውሃ የሌለበት ምንም ነገር የማይገኝበት ማለት ነው። እየተጓዘ እያለ በጣም ረጅም ጉዞ ላይ ከተጓዘ በኋላ በረሃ ላይ በጣም እልም ያለ ጭልጥ ያለ በረሃ ላይ ይደርሳል ማለት ነው። ከዛ እዛ በረሃ መሀል ሲገባ የያዘው ውሃ ያልቅበታል። ከዛ በቃ በውሃ ጥም በጣም እንትን አለ፣ ምላሱ ደረቀ፣ በቃ ዛለ፣ ጉልበቱ ሁሉ ዛለ፣ ውሃ ጠምቶት ማለት ነው። ከዛ በኋላ ከርቀት ምን ይመለከታል? እየተጓዘ እያለ አንድ የውሃ ጉድጓድ ይመለከታል። ከዛ በጣም ደስ ብሎት ወደዛ ውሃ ጉድጓድ ያመራል ማለት ነው። ነገር ግን አጠገቡ ሲደርስ ያ የጉድጓድ ውሃ ይኑረው አይኑረው ምንም የሚያስታውቅ ነገር የለም። የእንትን ነው በቃ የተዘጋ እንትን ያለ ነው ማለት ነው። እና ምንም አያስታውቅም። ውሃ ይኑረው በቃ በተስፋ ነው እሱ እዛ ጋር ያለው የደረሰው እና ውሃ ይኖረዋል በሚል ተስፋ ማለት ነው። ከዛ በኋላ አጠገቡ ላይ ደግሞ ምንም የሚቀዳበት ነገር አጣ። አሁን በምን ያረጋግጥ? ውሃ ይኑረው አይኑረው በምን ያረጋግጥ? ከዛ ድንገት ዞር ሲል ምን ያህል ሞተር ያህል የውሃ መሳቢያ ሞተር ማለት ነው። ከዛ ደስ ብሎት ወደ ውሃ መሳቢያ ሞተሩ ጠጋ ሲል ሞተሩ ላይ ምን የሚል ጽሑፍ ተለጥፎበታል? ይሄ ሞተር የሚሰራው በውሃ ነው፣ ሞተሩ ላይ ውሃ ይጨምሩ የሚል ጽሑፍ ያነባል ማለት ነው። ይሄ ግለሰብ ፈልጎ የመጣው ውሃ ነው። እንደገና ደግሞ አሁን ከየት አምጥቶ ነው ለሞተሩ ውሃ ጨምሮ ከዛ ጉድጓድ ውሃ ማውጣት የሚችለው? ከዛ በጣም ተስፋ ቆረጠ። አሁን ከየት አምጥቼ ነው እኔ ፈልጌ የመጣሁት ውሃ፣ አሁን ከየት አምጥቼ ነው ውሃ ለዚህ ሞተር የምጨምረው አለና ወደኋላ ዞር ሲል አጋጣሚ በጆግ ተቀድቶ የተቀመጠ ውሃ ይመለከታል። በጣም ደስ ብሎት ወደ እዛ ጆግ ውሃ ሲያመራ አሁንም ጆጉ ላይ የተለጠፈ አንድ ጽሑፍ አለ። ጽሑፉ ምን ይላል? ይሄንን ውሃ ሞተሩ ላይ ይጨምሩት፣ ነገር ግን ይሄንን ውሃ ጨምረው ከተጠቀሙ በኋላ እንደገና ጆጉን ውሃ ሞልተው ያስቀምጡት፣ ምክንያቱም ከእርሶ በኋላ ሌሎች ልክ እንደ እርሶ በውሃ የተጠሙ መንገደኞች ይመጣሉ እና ጆጉን ውሃ ሞልተው ያስቀምጡት ይላል። አሁን ይሄ ግለሰብ ግራ ገባው። ምክንያቱም ሞተሩ ያረጀ ነው፣ በጣም ያረጀ ነው። አሁን ያን ውሃ ጨምሮት ሞተሩ ይስራ አይስራ ምንም እርግጠኛ አይደለም፣ ያረጀ ስለሆነ ማለት ነው። እና ምን አሰበ? አሁን ይሄንን ውሃ ሞተሩ ውስጥ ጨምሬው ሞተሩ ባይሰራስ ብሎ ከራሱ ጋር እንትን ሙግት ገጠመ ማለት ነው። ሲቀጥል ደግሞ ጉድጓዱ ውሃ ይኑረው አይኑረው ምንም አላውቅም፣ ውሃ ባይኖረውስ? ከዛ ምን አለ፣ በቃ አሁን ይሄንን ውሃ ሞተር ውስጥ ከምጨምረው ለምን እኔ አልጠጣና ጥሜን አልቆርጥም ብሎ ያስባል ማለት ነው። ከዛ ደግሞ ምን ትዝ ይለዋል? ጆጉ ላይ የተለጠፈው ጽሑፍ እንደ እርሶ የተጠሙ ሌሎች መንገደኞች ይመጣሉ፣ ከዛ ጆጉን ውሃ ሞልተው ያስቀምጡት የሚለው ጽሑፍ ደግሞ መቶ ጭንቅላቱ ላይ ያቃጭልበታል ማለት ነው። በሁለት ሀሳብ ተዋጠ ይሄ ሰውዬ። አንደኛ ጠጥቼው ጥሜን ልቁረጥና በቃ እኔ ጉዞዬን ልቀጥል፣ ቀጥሎ ለሚመጣው ምን አገባኝ የሚል አይነት ማለት ነው። ከዛ በኋላ ደግሞ እኔ ጠጥቼ ከኔ በኋላ የሚመጣው ሰውስ እዚህ በረሃ ላይ ሌላ አማራጭ የለም፣ ውሃ የለም፣ ጸጸቱን እንዴት ነው የምችለው? እዚህ በረሃ ላይ በውሃ ጥም አንድ ሰው ሞተ፣ ውሃ አጥቶ አንድ ሰው ሞተ የሚል ነገር ብሰማ ጸጸቱ እንዴት ነው የምችለው? ሕሊናዬ ሁሌ ይጮህብኛል ብሎ ደግሞ ከራሱ ጋር ሙግት ገጠመ ማለት ነው። ከዛ በጣም ብዙ አወጣ አወረደ፣ ከራሱ ጋር ብዙ እንትን አለና በቃ አሁን ይሄ ሞተር ከሰራም ይስራ፣ ውሃ ካገኘውም ላገኝ ካላገኘውም የራሱ ጉዳይ፣ ሌላ እድሌን እሞክራለሁ፣ መንገዴን እቀጥላለሁ ብሎ ስሜቱን አሸነፈና ያንን የጆግ ውሃ ሞተሩ ላይ ጨምረዋል ማለት ነው። አጋጣሚ ሆኖ ውሃ ሞተር ላይ ሲጨምረው ሞተሩ ሰራ። ከዛ ውሃ መሳብ ጀመረ፣ ከውስጥ ውሃ ማውጣት ጀመረ። ይሄ ግለሰብ የፈለገውን ያክል ጠጣ። ከዛ በኋላ የያዘው እቃ ላይ የራሱ የውሃ እቃ ላይ ቀዳና መጨረሻ ላይ ጆጉ ላይ መልሶ ውሃ ሞልቶ እዛ ቦታ ላይ አስቀመጠው ማለት ነው። እና ቤተሰቦቼ አንዳንድ ጊዜ የራሳችንን ጥቅም አንዳንድ ቦታዎች ላይ መስዋዕት ማድረግ ሊኖርብን ይችላል፣ ሌሎችን ሰዎች ለመጥቀም ማለት ነው። ግን ምናልባት ሌሎችን ሰዎች ባንጠቅም እንኳን እነሱን የሚጠቅሟቸውን ነገሮች ባንሰራ እንኳን ማድረግ ባንችል እንኳን እባካችሁ ሌሎችን የሚጎዳ ነገር አናድርግ። ይሄ ግለሰብ በቃ እኔ ከሞትኩ ሰርዶ አይብቀል እንዳለችው አህያ እኔ ውሃውን ጠጥቼው ምን አገባኝ እኔ ልሂድ፣ ከኔ ቀጥሎ የሚመጣው ካገኘ ያገኝ ካጣም ይጣ አይመለከተኝም ብሎ መሄድ ይችል ነበረ።
ግን ደግሞ ሕሊና ሁሌ ዳኛ ነው። ሕሊና ይጮኻል ማለት ነው። አንድ ነገር ስንሰራ ከሰው ልንደበቅ እንችላለን፣ ከፈጣሪ አንደበቅም፣ ግልጽ ነው። ግን ደግሞ ሕሊናችን ደግሞ ሁሌ ይጮኻል፣ ይፈርድብናል ማለት ነው። ስለዚህ ሕሊናችን ንጹሕ ከሆነ ሕሊናችን እንዳይፈርድብን በቃ ቢያንስ ሌሎችን የማይጎዳ ነገር፣ የሚጠቅም ነገር እንኳን ማድረግ ባንችል ሌሎችን የማይጎዳ ነገር አናድርግ እላችኋለሁ ቤተሰቦቼ። እና ደግሞ አንዳንድ ጊዜ የራሳችንን ጥቅም መስዋዕት አድርገን ሌሎችን ለማዳን ልክ እንደዚህ ግለሰብ ማለት ነው። ይሄ ሰው በቃ የራሴ የውሃ ጥም በጣም ጠምቶታል፣ ምላሱ ደርቋል፣ ጉልበቱ ዝሏል፣ በረሃ ነው፣ መጓዝ አልቻለም። ግን ደግሞ በቃ የራሴን ጥቅም ላስቀድሜ ሌሎች የራሳቸው ጉዳይ ብሎ አይደለም ሄደው። ነገር ግን ብፈልግ ከውሃው ላይ ውሃው ሞተሩ ከሰራ ሰራ፣ ሁለት አማራጭ ይዞ ነው፣ ወይ ይሰራል ወይ አይሰራም የሚለውን ነገር ይዞ ነው ማለት ነው። ነገር ግን የግለሰብ ውሃውን ጠጥቶ እሱ መንገዱን መሄድ ይችል ነበር። ስለዚህ ቤተሰቦቼ የራሳችንን ጥቅም መስዋዕት እናድርግ። አንዳንድ ጊዜ መስዋዕት ማድረግ ያለብን ቦታ ላይ ሳናቀው የምንሰራው ጥሩ ስራ፣ አሁን ይሄ ግለሰብ ሳያስበው ነው፣ ሞተሩ ይሰራል ብሎ አይደለም፣ ግን ሳያስበው ያ ውሃ የተትረፈረፈ ውሃ ወጣለት ማለት ነው። ራሱም ጠጣ፣ እንደገና ደግሞ ሌላ ደግሞ ለመንገዱም ጭምር ይዞ ነው የሄደው። ስለዚህ አንዳንድ ጊዜ በቃ ሌሎችን የሚጠቅም ነገር የምናደርግ ከሆነ፣ ሕሊናችንን ፈርተን ከሕሊና ወቀሳ የምንሸሽ ከሆነ የምንሰራቸው ጥቂት የሚሆን ስራዎች መልሰው ይከፍሉናል። ጥሩ ስራ ሁሌም ይከፍላል እና ጥሩ ስራ በተቻለ መጠን እንስራ እላችኋለሁ። ቤተሰቦቼ ስላዳመጣችሁኝ በጣም አመሰግናችኋለሁ። ይህንን ቪዲዮ like እያደረጋችሁ ጀምሩት። እንዲሁም ደግሞ ለሰላም ቤት አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉኝ። ለአስተያየት ካላችሁ በምሰራቸው ቪዲዮዎች ላይ እና ሌሎችም አስተያየቶች ካሏችሁ comment section ላይ ማስቀመጥ ትችላላችሁ። አመሰግናለሁ።